የቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ጤና ይስጥልን አድማጮች፣ እንደምን ሰንብታችኋል? ከዚህ በፊት እንደምታስታውሱት ኤርሚያስ ለፍቅርተ የንጋባ ጥያቄ አቅርቧል። ወደ ጤና አዳም በአስቸኳይ የተነሳችው ፍቅርተ ምን መልስ ትታለት ይሆን? ባላቸው ገዝሙን የት እየሄዱ እንደሚመጡ የጠየቁት ወይዘሮ ሙሉስ መልስ አግኝተው ትዳራቸው ይሰምር ይሆን? የልጆቹ የረሃብና የህመም ጩኸት ቢያበሳጨውም መፍትሄ መፈለጉ ግድ የሚሆንበት መርኔስ ምን መፍትሄ ሊያገኝ? እስቲ ክፍል 219ን እንከታተል።
ኤርሚያስ፣ ዝምታ ጸና፣ ተጫወት እንጂ።
አንተ አጫውተኛ።
የምትወደው ሆቴል አምጥቼ የምትወደውን ወይን ከመጋበዝ የበለጠ ማጫወት አለ?
አይ ኧረ እንደው ይዘህ የመጣኸው ጨዋታ ካለ ማለት የነበረ።
እኔ
ነው ካመጣኸው ቁም ነገር ልበል። በቃ ሌላ ያለችህ ነገር ካለ ንገረኝ። እሺ።
ማን?
ማን እንድል ትፈልጋለህ? ፍቅርተ ብቻ።
ሌላ ያለችኝ ምን ኤርሚያስ?
በቃ ፍቅርተ ለኤርሚያስ ሰላምታ አቅርብልኝ ብቻ ብላ ወደ ጤና አዳም ሄደች ነው የምትለኝ?
አዎ፣ በዝርዝር አልጠይቃት እንጂ ጤና አዳም እህቷ ቤት የተፈጠረ ችግር እንዳለ ጨረፍ አድርጋ ነግራኛለች።
እኮ ለእኔስ ለምን ሳትነግረኝ?
እሱን እርግጠኛ አይደለሁም። ምናልባት በመቸኮሏ ጊዜ አጥታ።
አይመስለኝም። ይልቅ ሽሽት ይመስለኛል።
የምን ሽሽት?
በቃ ላቀረብኩላት ጥያቄ።
የምታወራው አልገባኝ።
አብይ፣ እንጋባ የሚል ጥያቄ አቅርቤላት ነበረ።
እሺ።
አዎ፣ ዳግም ስህተት ላለመውደቅ፣ ዳግም የምወዳትን ሴት ላለመጉዳት ብቻ መፍትሄ ነው ያልኩትን የአብረን እንኑር ጥያቄ አቅርቤላት ነበር።
Okay፣ ምን መልስ ሰጠች?
ሽሽት። ይኸው ጤና አዳም ሳትነግረኝ ሄደች እያልከኝ አይደለም?
ሽሽት ያልኩ ግን አልመሰለኝም።
እኔ ግን እያልኩ ለጥያቄ የእምቢታም የእሽታም መልስ ሳትሰጠኝ የጠፋችሁ በቃ በዚሁ ምክንያት ብቻ ነው። ተወኝ በእናትህ።
ቆይ ቆይ ቆይ፣ የእሱ አይነት መደምደሚያ አትድረስ።
ይኸው ነው በቃ።
ኤርሚያስ ቆይ አልኩህ።
አይነ ውሃው ታውቃለህ? አይነ ውሃዋን አንብቤዋለሁ። ያስደስታታል ያልኩት ጥያቄ የዛን ዕለትም እንዴት እንዳስደነቀጣት አይቼዋለሁ።
ምን ብላ ተለያያችሁ?
ላስብበት ነው። በብዙዎች ዘንድ ደግሞ ላስብበት ምን ትርጉም እንዳለው ታውቃለህ? እምብዬው ማለት ነው።
ኤርሚያስ፣
ቁርጡ ነገር ሲመጣ እምብዬው ማለቷ ነው። ተወኝ በእናትህ።
ኤርሚያስ፣ አቋሜን የምታውቀው ነው። በማንም ግንኙነት መሃል መግባት አልፈልግም።
አዎ፣ አያስፈልግም። ፈረስ ያደርሳል ነው ከነተረቱ። አግባብተህናል። አንድ አፍቃሪ ሊጠይቅ የሚገባውን የመጨረሻ መልካም ጥያቄ ደግሞ እኔ ጠይቄያለሁ።
አዎ።
ማንንም ልትወድ የምትችል ተፈቃሪ የምትሰጠውን መልስ በጉጉት እየጠበቅኩ ነበር፣ ግን መልስ የለም።
ቆይ ቆይ፣ እሱን
ቶ ቶ አልገባ ብሎኝ እንጂ በዝምታ እምቢታዋን መልሳልኝ ነበር። አይ ይሆናል ይታወቃል።
ድምዳሜህን ለጊዜው አቆየው ብያለሁ።
የቱን?
የፍቅርተን ዝምታ የእምቢታ ይሆናል እያልክ ያለውን።
ትልቁ ነገር ልክ ነው፣ ተስፋ ለመቁረጥ ነው።
የፈለግከውን በል። ለጊዜው ፍቅርተ የሄደችው በችግር ምክንያት ነው ብለን እናስብ።
እኔ ደግሞ እንደሱ ማሰብ ሳልፈልግ ደግሞ አልፈልግም።
ለምን? ለምን?
በቃ ከእንግዲህ ጅሉ ሞሮ መሆን ስለማልፈልግ። አው ጅልነቱን ያበዛሁት ይመስለኛል።
ሰውዬ፣
እሷ ደግሞ አቋሟን አሳይታኛለች። በቃ።
ምንድን ነው የምታወራው?
ግንኙነት እናድርግ እምቢ፣ እንዝናና ስል እምቢ በማለት ምክንያት እያሳየች ነበር እምቢቷን። በቃ።
እየተሳሳትክ ነው ኤርሚያስ።
እኔ በምኑ ተሳሳትኩ? ባክህ ክቡር ጓደኛዬ አብይ።
ተስማምተህ አምነህ የቆየህበትን ነገር ከዚህ ጋር የምታገናኝበት ነገር አልታየኝም።
ይገናኛል። ማፍቀሬን የምገልጽበት የምወዳትን ሴት የራሴ እኔም የእሷ ሆኜ እንኑር ከማለት የበለጠ ጦርነት አለ?
የለም።
እና
ግን ያቀረብከው ጥያቄ ጊዜ የሚፈልግ ማሰብ የሚፈልግ ነገር መሰለኝ።
አሃ እያሰበችበት ይሆን?
እሱን እርግጠኛ መሆን አልችልም።
ጤና አዳም የሄደችው ለዛ ይሆናላ። በደንብ ታስብበት።
በችግር ነው የሄደችው ብያለሁ።
ውሸት እንደሆነስ?
ያን ያህል የሚያስዋሻት ምን ተፈጥሮ?
ምን አውቄ ምን አውቄ አብይ።
ስለዚህ የማናውቀው ጉዳይ ላይ ድምዳሜ አንድረስ እያልኩ ነው።
ለእሷ እያደላህ ነው?
ለማንም እያደላው አይደለም። ሄዳለች። ስራዋም ትምህርቷም ወዳለበት ወደዚህ ትመለሳለች።
አዎ ትመለሳለች። ግን ምን ዋጋ አለው?
እንዳልከው አንድ አፍቃሪ ሊጠይቅ የሚገባውን ጥሩ ጥያቄ ጠይቃታል። Okay፣ ለዚያ የምትሰጥህን መልስ ትሰማለህ። የዓለም መጨረሻም ደስታም ዱብዳም የማይሆን መልስ። ግን ተረጋጋና መልሷን ጠብቅ።
የሚገርም ነው።
ምኑ ዝናቡ?
ደና ድግሷ ያማረላት ሴት ወይዘሮ ሆነ የለም እንዴ?
ዝናቡ አሁን ይሄ ሰዓት የቀልድ ነው?
እንጃለ ሰርገኛ መጣ በርበሬ ቀንጥሱ ብለህ ያልከው አንተው ንገረኝ እንጂ። ራሿ ይጥፋና ከዛ ሻሼ ተብዬ ጋር ሰረቀ ሲንሸኳሾክ አየሁት አላልከኝም ነበር?
ነበራ።
እና ያንን ካልክ በኋላ ምን ነበር ያስተኛ? ፈጥነህ ማሳጨድ አልነበረብህ? ዳሩ ሐሳብ መች ሊጠፋኝ።
ምንድን ነው ሐሳቤ?
የሆነ ወከባ ፈጥረህ ዋጋ ለማናር ነበራ። ትርፍ ስታስቢ ዋናሽንም ልታጪ ነው።
እናንተ አትጎዱም ማለት ነው?
እንጃለ።
ከሆነ ጥሩ ሂድ፣ እኔው ብቻዬን እወጣዋለሁ።
ምኑን ነው የምትወጣው?
የገጠመኝን ችግር ነዋ።
አትጃጃል እዚህ።
ጌታው ክፉ አትናገረኝ። ጭንቁ የኔና የከፋ መከራ የተደቀነባቸው ቤተሰቦቼ ናቸው።
ወደ
ስለይ በነገር አትጎንትለኝ፣ እንዳመጣብኝ እወጣዋለሁ።
እንዴት ነው የምትወጣው? በል ይሄ የተረገመ ሰረቀ ነገር ከያዘ አይለቅም ብለሃል አይደል? እና ይሄን የእጽ ተክል በምን ደብቀህ ነው ከዚህ የምታወጣው? በምን ደብቀህ ነው የምታወጣው? ንገረኛ።
እሱም ብልሃት ተማዋየት በነገር ስትወርድብኝ ምን ልበል ዛዲያ?
አንተ አይደለም እኔ የምንችለው ነገር አይደለም የገጠመን፣ ራሱ ይመጣልሃል።
ማ?
ዳምጤ። ቆይ እኔ ለዳምጤ ልደውል ከሄድኩ በኋላ ሰረቀ ብቅ ብሏል?
አልመጣም። ምን ነው?
አይ ትቶ እንደሆነ ብዬ ነዋ። አሳዝነኸው ትቶ እንደሆነ ብዬ ነው።
በምኔ?
ፈልፍለህ ማብላት ባቃተህ ማቴዎች ልበል?
ዝናቡ ትንሽ ያበዛው አልመሰለህም?
ምን አለበት በአካባቢያችሁ ችግር የሚመጻደቅ ምሁር ነኝ ባይም አይደለም። ሳስበው የተወው የተወው መሰለኝ።
እንዲህ አንተ ሰው እኔን በምትወቅስበት መዘናጋት አንተም ልትገባበት ነው ልበል?
ቆይ እንዲያ ይችን ነገር ከዚች ከተማ ይዛችኋት አትወጡም ብሎ ከዛተ በኋላ አሁን ታዲያ ምን አጠፋው?
ያንን የቀናት አልቤኑን ተደብቆ እየወለወለ ይሆናላ።
ግድ የለም አሁን አልዘገየንም። እጹ የተደበቀበትን ቦታ ለአንድ ልጅህ እንኳን እንዳታሳይ።
አላሳየውም።
ማሳውስ ላይ ምልክት እንዳይተው አድርገሃል?
በሰዓት ነው ያቃጠልኩት።
ከሆነ ደህና። ይኸውልህ ከእርሻ ተገኘ የምንለውን በእጹ ቦታ የሚቀመጠውን ኮረሪማ ላይን የሚታይ ቦታ ነው ያስቀመጥከው።
አዎ እሱን እያረኩ እያለ ነው እኮ የመጣኸው።
ታዲያ አሁን ምንድን ነው የሚቀረን?
ምንም።
ይኸውልህ አንድ ነገር አንድ አፍ ነው የምንናገረው። እሺ?
ምንድን ነው የፈራኸው? አያ ዝናቡ?
ሁሉንም ነገር ሰረቀ ሊያመራ የሚችልበትን ከፍ ያለ ነገሮች ሁሉ ማሰብ አለብን።
እሺ አሁን ወደ ሻሼ ቤት አምርተን ወሬ ብንቃርም አይሻልም? የፈለግኩት ወሬ እዚሁ መጣ።
ምንድን ነው የምታወራው?
አይታይህም ዝናቡ? ማት ቀድሞናል። ሰረቀ ታጣቂ ይዞ መጣ።
ደህና አረፈዳችሁ።
እግዚአብሔር ይመስገን።
አሃ ደህና ነህ መርኔ?
ደህና ደህና ነኝ።
እሳቸው የትምህርት ቤቱን አስተዳዳሪ አታውቋቸውም?
እንተዋወቃለን። ደህና ዋላችሁ?
እናለን አለን። ደህና ዋላችሁ።
እንግዲህ ተሳቸው ጥቆማ ደርሶን የመጣን።
የምን ጥቆማ?
አቶ ዝናቡ ከሱ ከቤቱ ባለቤት ነው ንግግራችን።
እሺ እሺ፣ አናግሩት።
እና ይኸው እርሻ ላይ ሰዎች የሚጎዳ ነገር ተዘርቶ እንደነበር ነው የተነገረን። እንግዲህ
ኧረ ለመታጨድም በቅቷል።
ይቅርታ፣ ለመታጨድ ሳይሆን ለመለቀም ቢባል አይሻልም?
አሃ አንተ እንግዲያው ብቆየን ደግ አይመስልም?
ይሄንኑ የተለቀመ ምርት ለመግዛት ስለሆነ አመጣጤ አውቀዋለሁ ለማለት ነው።
አዎ፣ የለቀምኩትን ኮረሪማ ሊገዛኝ የመጣው እሱ ነው።
ኮረሪማ?
አዎ፣ እንደውም የመጣችሁት እኮ የፍሬውን አይነት እያሳየኝ ነው።
ኮረሪማ የእጽ ዘር ኮረሪማ ይመስላል እንዴ?
ማለት ምንድን ነው? የምን እጽ ነው? ምን እጽ ማለት?
ይኸው ከኪሴ ከያዝኩት ትንሽ ላሳየ። ይሄ ነበር እርሻው ላይ ተዘርቶ የታጨደው ምርት።
ላምሮቴ፣ ላምሮቴ፣ ላምሮት፣
ምንድን ነው? ማን ነው?
ተነሽ ተነሽ፣ ያዢ።
እንዴ ምንድን ነው እሱማ?
የምትወጂው ቸኮሌት ያለው ወተት እኔው እናትሽ ነኝ እኮ ያዘጋጀሁት።
እንዴ ቆይ ለምን?
ለምን? እናት የወደደችውን ለልጇ ስትሰራ ደግሞ ለምን ተብሎ ይጠየቃል እንዴ?
እኔ እኮ ልትተኝ የገባሽ ነበር የመሰለኝ።
አልተኛሁም እኮ እንዴ። ምግብ እምቢ ማለትሽን ሰራተኛዋ ነገረችኝ። ተነሽ እስቲ ይችን ያዢ።
እኔ አሁን አልችልምማ።
አልችልም? ተነሽ። ምንድን ነው ሶፋ ላይ እንዴ መገላበጥ? ተነሽ ጠጪ።
እንዴ ትንሽ ልተኛና በኋላ ጠጣለሁ። አንቺ ግቢና ተኝ።
የለም ተነሽ። እንዴ እንዲህ የከለከለሽ ህመም የባሰ ከሆነ ተነሽ ክሊኒክ እንሂድ።
ደህና ነኝ እያልኩሽ።
በይ ከሆነም በአሮጊት አቅሜ የተንደፋደፍኩበትን ቀና ቤና ጠጪዋ ታዲያ።
እሺ በቃ አንቺ ግቢ፣ እኔ እጠጣዋለሁ።
እንዴ እኮ በይ አሁን አይኔ እያየ ጠጪው። ምን ትላለች እቺ?
ዮናስስ?
ታዲያ አታስብ ያመሻለሁ ብሎ አሁን ደውሎ ነበር።
እንዴ የት ነው የሚያመሸው?
እንጃ። አንቺ በጊዜ መምጣትሽ ስትጀምሪ ደግሞ እሱ በተራው ሊያመሽ ነዋ። እውነት ነው። ደህና ነሽ ግን?
ማማ ደጋግሜ አታስቢ ደህና ነኝ አልኩሽ አይደለ?
ምን ላርገው በጊዜ ስትመጪ ጊዜ
ያለመደብኝን። አይዞሽማ ይለምድብኛል።
ታሄ ባረገልኝ ባረገልኝ ነበረ እውነት።
እንዴ ይሄን ያህልማ።
ታዲያስ ልጄ፣ ኧረ እንደው ስለቴን አስገባ ነበረ።
እንዴ እኔን እንዳያስመሸኝ ነው የተሳልሽው?
አዎ ይኸውልሽ ሀብት ስጠኝ ብዬ ነበር አምላኬን ቁም ስቅሉን ሳሳየው የኖርኩት።
እሺ።
አዎ እድሜ ለጊዜ። አዎ ሀብት ያለ ሰላም ያለ ፍቅር ዋጋ እንደሌለው ነው ያስተማረኝ። እንዴ በወር ደሞዝም እኮ በሰላምና በደስታ እየተሳሰቡ መኖር እንደሚቻልም አዎ የአጎናፈርና የጸዳለ ኑሮ አስተማረኝ። እንደነሱ የሚተሳሰብ ቤተሰብ፣ እንደነሱ የተባረኩ ልጆች ስጠኝ ብዬ ጸሎቴን ቀይሬያለሁ እልሻለሁ።
እሺ አሁን ጨርሻለሁ።
ልድገምሽ ልጄ፣ ትንሽ ድገሚ እስቲ።
በቃኝ፣ ጣፍጦኝ ነው የጠጣሁትማ።
በይ በይ ተነሽ፣ ተዚህ ከብርድ ላይ ተነሽና ውስጥ ገብተሽ ተኝ እናቴ።
ውይ አይሆንም፣ እኔ እዚሁ ይሻለኛል።
እዚህማ ብርድ ይመታሻል ነው እኮ ነው የምልሽ።
ይሻለኛልማ።
አይሆንም አልኩ እኮ። በይ ተነሽ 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 ላምሮትዬ ተነሽ።
እማ
ላምሮት ምን ነው አመመሽ እንዴ?
አላመመኝም። እኔ ግርም ድንግርም እያለኝ ነው።
ምኑን?
ሀሳብሽን ያስለወጥኩ መስሎኝ ነበር። እሺ የምትይም ግን አልመሰለኝም።
ምንድን ነው የምታወሪው?
ሰራተኛዋ ሶፋ ላይ መተኛትሽን እንዳላቆምሽ ነግራኛለች።
አዎን።
ከአባባ ጋር የታረቃችሁ መስሎኝ ነበር።
ይሄ እንዴ ላምሮት፣ ይሄ ምን?
እማማ አትደብቂ። ጥላችሁ ቢካረር ነው አልጋ የለየሽው። እንዴ ደሞስ ከታረቁ በኋላ አልጋ መለየት ምንድን ነው? ቆይ
ምን ላድርግ እንዴ አሻፈረኝ አሉ።
ምኑን?
ተይው ልጄ ተይው፣ የእኔና የእሳቸው ጉዳይ ነው።
እንዴት እንደዚህ ትይኛለሽ?
ወይ ጉድ! አዎ የኛው ነገር ነው። እናንተ ገብታችሁ እዚህ ውስጥ አትጨናነቁ።
እንዴ ዮናስን ቁጭ ብዬ የምጠብቀው ለዚሁ ነበር።
ለምን?
የእናንተ መቃቃር የእኛም ጉዳይ ስለሆነ ማድረግ የምንችለውን ሁሉ እናደርጋለን።
አልመሰለኝም።
ምኑ ነው የማይመስልሽማ? እንዴ ከታረቁ በኋላ ነገር ማክረር ደግሞ በስተርጅናስ የምን አልጋ መለየት ነው?
በስተርጅና እንደ ጎረምሳ ሲያረገንስ?
እንዴ በምኑ?
ታየው ልጄ አልኩ እኮ እባክሽ።
ይሄው ነው። አንቺ በእኛ ህይወት እየገባሽ ትመክሪናለሽ፣ እኛ ግን በአንቺ ህይወት አያገባንም።
እንደሱ አላልኩም እኔ።
አስተማሩኝ የምትይው የነጋሽ አጎናፍር ትዳር ይሄው ነው። መተሳሰባቸው ያልሽው ይሄ ነውማ።
ላምሮቴ እንዴ እኛው እንዴ ላምሮት ምንድን ነው? ቆይ እንዴ ወዴት ነው የምትሮጪው? አመመሽ እንዴ? ላምሮት
በጣም ሊያስመልሰኝ ነው እማ።
እንዴ ልታለቅስ ነው እንዴ? ወይስ አመማት? ወይኔ ልጄን በእኛ ምክንያት ልጆቼን እንደው።
እንዴ ጥሩ ጨካኝ ወጥቶሻልና።
ማ እኔ?
ሌላ ማን ኖሯል ታዲያ? ምኑን ነግረሽ ነው በይ እንዲህ እያለቀሰች ወደ መታጠቢያ የምትሮጠው?
ምንም አልነገርኳትም።
ቀላማጅ ያንቱን መጥፎነት ቀምሜ ነገርኳት አትይኝም?
ምንድን ነው የሚያወሩት እርሶ ሰውዬ?
እኔ ነኝ ሰውዬ? አንቺ
ከዘራ የሚወዘውዙት እኔን ሊመቱ ነው እንዴ?
አባውራው ይለይና የምትይው ይቀጥላል። መሆኑን ገብተሽ ትተኛለሽ አትተኝም?
ተናግሬ ጨርሻለሁ።
ምኑን?
የሆነውን ሳላውቅ አልጋ አልጋራም ብያለሁ።
ለምደሽ የጠበቅሽኝ ነገር ይኖር ይሆን እንዴ?
ማ እኔው?
አዎ አንቺው እንጂ ያረጀው ወገብሽን ይሄ ሶፋ ስፖንጅ ተስማምቶት አልመስልህ አለኛ።
ጸሎትና ስግደት እንጂ ሌላ ነገር የሚያምርብኝ ይመስሎታል?
አንቺ ወቂዋ፣ አንቺው ታመጪው፣ አንቺው ታሯሩጪው አለ።
እሱም አልነበር ተረቱ።
አስተምሪኝ፣ ተረቱንም ግድ የለም ሁሉንም አስተምሪኝ። በይ ልጅ ለእናቷ አበላችን ጎቻ ተብሎ የለ?
አይ ያብዬ የለምዬ የሚለውንስ ተረት ያውቁታል?
ምን ለማለት ነው? ግድ የለም ተረቱን ነገ ታስተምርኛለሽ። አሁን ትገቢያለሽ አትገቢም?
ያብዬ የለምዬ አይስጡ። አዎ እንዲህ በየሄዱበት ጨርቅ እያስጣለ የሚያበሮትን መሄጃዎትን ሳላውቅ አንሶላ አልጋራም ብያለሁ። በቃ ይኸው ነው።
መልስሽ ይኸው ነው? አሁን አባወራው ይለያል።
አንቱ ሰውዬ ዋ ነግሬዎታለሁ፣ ስርዓት ያዙ ብያለሁ።
ከመንደር የምትቀርሚውትን ወሬ እንግዲህ ትተፊያታለሽ።
ነግሬው እኔ ልጮህ ነው ልብ አድርጉ። መጮሄ ነው። እኔ ግን ነግሬዎታለሁ። እርሶ ሰውዬ
ትተፊያታለሽ ብዬሻለሁ።
ምንድን ነው?
ይሄን ነው የምትፈልጊው አይደለም?
አባ
ይሄን ነው የምትፈልጊው?
ምኗን መታሃት ነው? ወይኔ አምላኬ! እማ እማዬ!
ፍቅርተን ለጠየቀው እንጋባ አግባብ ያለው መልስ ያልተሰጠው ኤርሚያስ ሐሳቤን ባትቀበለው ነው ብሎ ቢበሳጭም ዶክተር አብይ በገጠማት ችግር ጊዜ አጥታ በጉዳዩ ላይ ማሰብ ስላለባት ነው ብሎ ሊያረጋጋው ሞክሯል። እውነት ፍቅርተ ሐሳቡን አልተቀበለችውም? ለማሰቢያ ጊዜ ፈልጋ ነው ወይስ ለምን? ለሚስታቸው ተገቢ መልስ ከመስጠት ይልቅ በከዘራ መማታትን መፍትሄ ያደረጉት ገዝሙና የቤተሰባቸውስ ነገር ጥያቄው በዱላ ሊቆም ወይም የመቷቸው ባለቤታቸው ሙሉ አንደበት እስከ ወዲያኛው ሊዘጋ? ይህስ የቤተሰቡን ችግር እጽ ሸጦ ሊወጣው የዘየደ መርኔና ጓደኞቹ ጉዳይ ባሰቡት አይነት የማምለጫ ዘዴ የገጠማቸውን ሰረቀ ሊያመልጡ ወይስ ሊያዙ? ሁሉንም እናደምጠዋለን። የዛሬውን የተጫወቱልን ተዋንያን ሸዋፈራው ደሳለኝ እንደ ኤርሚያስ፣ ጌታቸው ቀነኒ እንደ ዶክተር አብይ፣ ብዙአየሁ በየነ እንደ መርኔ፣ ዳንኤል ሙሉነህ እንደ ዝናቡ፣ ደረጀ ደመቀ እንደ ሰረቀ፣ ስናፍቅሽ ተስፋዬ እንደ ላምሮት፣ ወለላ አሰፋ እንደ ወይዘሮ ሙሉ፣ ችሮታው ከልካይ እንደ አቶ ገዝሙ ሲሆኑ ደራሲያን አዲስ ገብረ ማርያም፣ ዳንኤል አበበ፣ መስፍን ጌታቸው ናቸው። አዘጋጅ መስፍን አሰፋ። አስታውሱ፣ የመልእክት ሳጥን ቁጥራችን 672 አዲስ አበባ ነው። ለ Population Media Center የቀን ቅኝት ድራማ ዝግጅት ክፍል ብላችሁ ጻፉልን። ሰላም ቆዩ።